ንብ ኢንተርናሽናል ባንክ ከ10 በላይ የማኔጅመንት አባላቱ እንዲሰናበቱ ወሰነ። በትግራይ ክልል እርዳታ ከሚፈልገው ሕዝብ 1.5 ሚሊየን እርዳታ አያገኝም ሲል ኮሚሽኑ ገለጸ። በመዲናዋ 218 ቦታዎች ለጎርፍ አደጋ ተጋላጭ መሆናቸው ተለይቷል ተባለ። ለጨጓራና ተያያዥ ህመሞች በመድኃኒትነት ሲውል የነበረው ራኒቲዲን የተባለው መድኃኒት ጥቅም ላይ እንዳይውል ታገደ። እስራኤል ጋዛን ከግብፅ ጋር የሚያዋስነውን ድንበር ሙሉ በሙሉ መቆጣጠሯን አስታወቀች። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like እና share እንድታደርጉ እንዲሁም የደወል ምልክቷን በመንካት መረጃዎች በቶሎ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ንብ ኢንተርናሽናል ባንክ ከ10 በላይ የማኔጅመንት አባላቱ እንዲሰናበቱ ወሰነ። ንብ ኢንተርናሽናል ባንክን በ chief officer ነትና በምክትል ፕሬዝዳንትነት ሲያገለግሉ የቆዩትን ጨምሮ ከ10 በላይ የሚሆኑ ከፍተኛ የማኔጅመንት አባላት ከሥራ እንዲሰናበቱ ውሳኔ ማስተላለፉ ታወቀ። ባንኩ ውስጥ ለረዥም ዓመታት ሲያገለግሉ የቆዩት ከፍተኛ አመራሮች ከተጀመረው ሪፎርም ጋር ተያይዞ በተሰጠው ውሳኔ ከሥራ መሰናበታቸውን የሚገልጸው ደብዳቤ ሰኞ ግንቦት 19 2016 ዓ ም እንደደረሳቸው የሪፖርተር ምንጮች ገልጸዋል። ለተሰናባቾቹ ከፍተኛ የሥራ ኃላፊዎች የደረሳቸው ደብዳቤ እንደሚያመለክተው የባንኩ ዳይሬክተሮች ቦርድ ግንቦት 17 2016 ዓ ም ባካሄደው ስብሰባ ከሥራ እንዲሰናበቱ ውሳኔ አስተላልፏል። በዚህ ስብሰባ ባንኩ አሁን ለደረሰበት ችግር ምክንያት የሆኑ ጉዳዮችን አጣርቶ እንዲያቀርብ ቦርዱ አቋቁሞ በነበረው አጣሪ ቡድን ሪፖርት መሠረት ጥልቅ ውይይት በማድረግ ሊወሰድ በሚገባው እርምጃ ላይ በቀረበ የውሳኔ ሐሳብ ላይ ተመስርቶ ውሳኔ ላይ መድረሱ ታውቋል። በዚህም መሠረት ከዚህ ቀደም የኢትዮጵያ ብሔራዊ ባንክ በንብ ባንክ ላይ ባደረገውና እያደረገ ባለው ምርመራ አሁን ለደረሰበት ውድቀት የቀድሞ ቦርድና የባንኩ ማኔጅመንት አስተዋጽኦ ከፍተኛ መሆኑን፣ በባንኩ ላይ በውጭ ኦዲት በተደረገ የምርመራ ግኝት አኳያ በባንኩ ከፍተኛ አመራርነት መቀጠላቸው ተገቢ ባለመሆኑ ከግንቦት 17 2016 ዓ ም ጀምሮ ከሥራ እንዲሰናበቱ እንደተወሰነ በዚሁ ደብዳቤ እንደተገለጸላቸው ለማወቅ ተችሏል። በቦርዱ ተወስኖ በአዲሷ የባንኩ ዋና ሥራ አስፈጻሚ ዶክተር እመቤት መለሰ ተፈርሞ በወጣው ደብዳቤ ከሥራ መሰናበታቸው የተገለጸው አመራሮች በእጃቸው ያለውን የባንኩን ንብረት እንዲያስረክቡ ታዟል። ከሥራ መሰናበታቸው ከተገለጸላቸው ከፍተኛ አመራሮች መካከል አዲሱ የንብ ኢንተርናሽናል ባንክ ቦርድ ኃላፊነቱን ከተረከበ በኋላ ተጠባባቂ ዋና ሥራ አስፈጻሚ ሆነው ሲያገለግሉ የቆዩት አቶ መልካሙ ሰለሞን አንዱ መሆናቸውን የተገኘው መረጃ ያመለክታል። አቶ መልካሙ ባንኩ አጋጥሞት ነበር ከተባለው ችግር ጋር ተያይዞ የቀድሞ ዋና ሥራ አስፈጻሚ የነበሩትን አቶ ገነነው ሩጋን ካሰናበተ በኋላ አዲሱ ዋና ሥራ አስፈጻሚ እስከተሰየመበት ጊዜ ድረስ ተጠባባቂ ዋና ሥራ አስፈጻሚ ሆነው ሲያገለግሉ ቆይተዋል። ቀደም ብሎ የሂውማን ካፒታል ምክትል ፕሬዝዳንት ሆነው ሲያገለግሉ ነበር። በተከታይ መረጃ በትግራይ ክልል እርዳታ ከሚፈልገው ሕዝብ 1.5 ሚሊዮኑ እርዳታ አያገኝም ሲል ኮሚሽኑ አስታወቀ። የትግራይ ክልል አደጋ ስጋት ሥራ አመራር ኮሚሽን እንደሚለው ጦርነቱ ያስከተለው ውድመት፣ ከጦርነቱ በኋላ ደግሞ የኢኮኖሚ እንቅስቃሴው በሚፈለገው ሁኔታ አለመመለስ፣ በሚሊዮኖች የሚቆጠሩ ተፈናቃዮች አሁንም በመጠለያዎች መኖራቸው እንዲሁም ሌሎች ምክንያቶች የእርዳታ ፈላጊዎችን ቁጥር ከፍተኛ አድርጎታል። በትግራይ ክልል 4.5 ሚሊዮን ሕዝብ የምግብ እርዳታ እንደሚያሻው የክልሉ አደጋ ስጋት ሥራ አመራር ኮሚሽን አስታውቋል። ከእርዳታ ፈላጊው ለ3 ሚሊዮን ዜጎች ዓለም አቀፍ ተቋማትና ሌሎች አጋዦች እርዳታ እየቀረበ ቢሆንም የቀሩት 1.5 ሚሊዮኖች ግን አሁንም ያለምንም ድጋፍ ችግር ላይ መሆናቸውን ለማወቅ ተችሏል። በሌላ በኩል ወደ ትግራይ ክልል ደቡባዊ ዞን ኦፍላና ዛታ አካባቢዎች መድረስ ይገባው የነበረው እርዳታ ግልጽ ባልሆነ ምክንያት እንዳይጓጓዝ መከልከሉን የዞኑ አስተዳደር አስታውቋል። ከጦርነቱ በኋላ በተባባሰ ሰብአዊ ቀውስ ውስጥ የምትገኘው ትግራይ ከአጠቃላይ ሕዝቡ 4.5 ሚሊዮን የሚሆነው የምግብ እርዳታ ድጋፍ የሚፈልግ መሆኑን የክልሉ ጊዜያዊ አስተዳደር ቁጥራዊ መረጃ ያመለክታል። የትግራይ ክልል አደጋ ስጋት ሥራ አመራር ኮሚሽን እንደሚለው ጦርነቱ ያስከተለው ውድመት፣ ከጦርነቱ በኋላ ደግሞ የኢኮኖሚ እንቅስቃሴው በሚፈለገው ሁኔታ አለመመለስ፣ በሚሊዮኖች የሚቆጠሩ ተፈናቃዮች አሁንም በመጠለያዎች መኖራቸው እንዲሁም ሌሎች ምክንያቶች የእርዳታ ፈላጊዎችን ቁጥር ከፍተኛ አድርጎት እንዳለ ይገለጻል። ለዶቼ ቬለ የተናገሩት የትግራይ ክልል አደጋ ስጋት ሥራ አመራር ኮሚሽን ኮሚሽነር ዶክተር ገብረ ሕይወት ገብረ እግዚአብሔር ከአጠቃላይ በትግራይ ያሉ 4.5 ሚሊዮን እርዳታ ፈላጊዎች በዓለም አቀፍ ተቋማትና ሌሎች አጋዥ ድርጅቶች የምግብ እርዳታ እያገኙ ያሉት 3 ሚሊዮን ብቻ ናቸው። ዶክተር ገብረ ሕይወት ከነበረው የተሻለ ሁኔታ ቢኖርም ሁሉም ድጋፍ የሚሻው ግን እርዳታ እያገኘ አይደለም። 3 ሚሊዮን የሚሆነው ሕዝብ በየወሩ ድጋፍ እያገኘ ነው። ከእነዚህ መካከልም ቢሆን 1.1 ሚሊዮን የሚሆነው እርዳታ ፈላጊ full package እርዳታ እያገኘ አይደለም ብለዋል። እንደ ትግራይ አደጋ ስጋት ሥራ አመራር ኮሚሽን ገለጻ አሁንም በትግራይ ሰብአዊ እርዳታ ተደራሽ ሊሆንላቸው ያልቻሉ አካባቢዎች አሉ። በሌላ በኩል እርዳታ ሊቀርብላቸው የተገባ በበላይ አካል ውሳኔ መሰረት በተባለ ወደ ትግራይ ክልል ደቡባዊ ዞን ኦፍላና ዛታ አካባቢዎች የምግብ እርዳታ አቅርቦት ከቅርብ ጊዜ ወዲህ እንዲቋረጥ መደረጉን የዞኑ አስተዳደር ይገልጻል። በዚህም በኦፍላና ዛታ አካባቢዎች የሚገኝ 130 ሺህ በላይ እርዳታ ፈላጊ ላለፉት 2 ወራት ተፈላጊ አስቸኳይ የምግብ እርዳታ እንዳላገኘ የትግራይ ደቡባዊ ዞን አስተዳደር አስታውቋል። የዞኑ አስተዳዳሪ አቶ ሀፍቱ ኪሮስ ምንም አይነት የጸጥታ ችግር ሳይኖርና ግልጽ ምክንያት ሳይቀመጥ ወደ አካባቢዎች የምግብ እርዳታ አቅርቦት ተቋርጧል ብለዋል። በቀጣይ መረጃ በመዲናዋ 218 ቦታዎች ለጎርፍ አደጋ ተጋላጭ መሆናቸው ተገለጸ። በመዲናዋ 218 ቦታዎች ለጎርፍ አደጋ ተጋላጭ መሆናቸው ተለይቷል። የአዲስ አበባ ከተማ አስተዳደር አደጋ ስጋት ሥራ አመራር ኮሚሽን በመዲናዋ የአደጋ ስጋት ተጋላጭነት ዙሪያ ከባለድርሻ አካላት ጋር ውይይት እያካሄደ ነው። የኮሚሽኑ ኮሚሽነር አቶ ፍቅሬ ግዛው በወቅቱ እንደተናገሩት በተፈጥሮና ሰው ሰራሽ ምክንያት የሚፈጠሩ አደጋዎችን ለመከላከል ሰፊ ሥራ እየተሰራ ነው። መጪው ጊዜ የክረምት ወር ከመሆኑ ጋር ተያይዞ ሊያጋጥም የሚችል አደጋን ለመከላከል ከተቋማት ጋር በትብብር እየተሰራ መሆኑን ጠቁመዋል። የአደጋ ስጋት ሥራ አመራር ግንዛቤ ስርጸት ቡድን መሪ አቶ መኩሪያ ጉዛው በበኩላቸው በ2016 ዓ ም በተደረገ ጥናት በመዲናዋ 218 ቦታዎች ለጎርፍ አደጋ ተጋላጭ መሆናቸውን ገልጸው ሊያጋጥም የሚችለውን አደጋ ለመቅረፍ በትኩረት እየተሰራ ነው ብለዋል። እንደ አቶ መኩሪያ ገለጻ ከ36 ሺህ በላይ የህብረተሰብ ክፍሎች ለጎርፍ አደጋ ተጋላጭ ናቸው። ኮሚሽኑ አደጋውን ለመከላከል በሚሰራው ሥራ ንቁ ተሳታፊ መሆን ይገባቸዋል ብለዋል። የከተማዋ የመልክዓ ምድር አቀማመጥና የዜጎች አሰፋፈር ለሚያጋጥሙ የጎርፍ አደጋዎች ምክንያት መሆኑን በጥናቱ መረጋገጡን ጠቁመዋል። በከተማዋ የተጀመረው የኮሪደር ልማት ሥራ ሊያጋጥም የሚችለውን የጎርፍ አደጋ ለመከላከል እንደሚያግዝም ተናግረዋል። በሌላ መረጃ ለጨጓራና ተያያዥ ህመሞች በመድኃኒትነት ሲውል የነበረው ራኒቲዲን የተባለ መድኃኒት ጥቅም ላይ እንዳይውል ታገደ። ለጨጓራና ተያያዥ ህመሞች በመድኃኒትነት ጥቅም ላይ ሲውል የነበረው ራኒቲዲን የተባለው መድኃኒት በኢትዮጵያ ውስጥ ጥቅም ላይ እንዳይውል ማገዱን የኢትዮጵያ ምግብና መድኃኒት ባለሥልጣን አስታውቋል። የባለሥልጣኑ የመድኃኒት ደህንነት ክትትልና የሕክምና ሙከራ መሪ ሥራ አስፈጻሚ አስናቀች አለሙ በመጀመሪያ ደረጃ ከሌሎች ሀገራት የወጡ ሪፖርቶችን አይተን ነበር። ስለዚህ በሀገራችንስ ይህ መድኃኒት እንዴት ነው የሚለውን በማገናዘብ የላቦራቶሪ ምርመራ አድርገናል ብለዋል። በዚህም መድኃኒቱ ካንሰር ሊያመጣ የሚችል N-nitrosodimethylamine ወይም NDMA የተሰኘ ንጥረ ነገር እንደተገኘበት መሪ ሥራ አስፈጻሚዋ ገልጸዋል። በመሆኑም ይህን መድኃኒት ከምዝገባ ፋይላችን አውጥተናል። የተሰራጩ መድኃኒቶችም እንዲሰበሰቡና ጥቅም ላይ እንዳይውሉ መልእክት አስተላልፈናል ብለዋል። በዚህም መሠረት ጥቅም ላይ እንዳይውል ታግዷል ሲሉ አረጋግጠዋል። የጤና ባለሙያዎችም የጤና ተቋማትም ሌሎች አማራጭ መድኃኒቶችን እንዲያዙና እንዲጠቀሙ ይህንን መድኃኒት እንዳይጠቀሙ ሲሉም አሳስበዋል። በመጨረሻም እስራኤል ጋዛን ከግብፅ ጋር የሚያዋስነውን ድንበር ሙሉ በሙሉ መቆጣጠሯን አስታወቀች። እስራኤል ሐማስ በዋሻዎች የጦር መሳሪያ አስርጎ ያስገባበታል ያለችውን መተላለፊያ የተቆጣጠረችው በራፋህ የጀመረችው ዘመቻ ቅቡልነት እንዲያገኝ ለማድረግ ነው ተብሏል። እስራኤል ጋዛን ከግብፅ ጋር የሚያዋስነውን ድንበር ሙሉ ለሙሉ መቆጣጠሯን አስታውቃለች። ደቡባዊ ጋዛን ከግብፅ ጋር የሚያዋስነውና እስራኤል ፊላደልፊ ኮሪደር እያለች የምትጠራው መተላለፊያ እስራኤል ያልተቆጣጠረችው ብቸኛው የጋዛ ሰርጥ የየብስ ድንበር ነበር። 14 ኪሎ ሜትር የሚረዝመው መተላለፊያ በእስራኤል ጦር ቁጥጥር ስር መዋሉን ተከትሎ ጋዛ ምንም አይነት የየብስ ድንበር አይኖራትም። የኤሚሬትስ ፕሬዝዳንት በጋዛ አስቸኳይ ተኩስ አቁም እንዲደረስ ጠይቀዋል። የእስራኤል ጦር ቃል አቀባይ ዳንኤል ሃጋሪ የፊላዴልፊ መተላለፊያ ለሐማስ የሕይወት መስመሩ ወይም ኦክስጅኑ ሆኖ ቆይቷል። ቡድኑ በዚህ መስመር ነበር የጦር መሳሪያዎችን ወደ ጋዛ ሰርጥ የሚያስገባው ብለዋል። የእስራኤል ጦር መተላለፊያውን ሲቆጣጠር ሐማስ ወደ ጋዛ የጦር መሳሪያ ሲያስገባባቸው የነበሩ 20 የሚጠጉ ዋሻዎች መገኘታቸውንም ቃል አቀባዩ መናገራቸውን ሮይተርስ ዘግቧል። የእስራኤል ጦር ኮሪደሩን ተቆጣጥሬ የጦር መሳሪያ ማሸጋገሪያ ዋሻዎችን አግኝቻለሁ የሚለው መግለጫው ከግብፅ ባለሥልጣናት ተቃውሞ ገጥሞታል። ከግብፅ ወደ ጋዛ የጦር መሳሪያ ዝውውር እንዳይኖር ድንበር ተሻጋሪ ዋሻዎችን ማውደሟን ስትገልጽ የቆየችው ካይሮ የቴል አቪቭ አዲስ ክስ በራፋ የጀመረችው ዘመቻ ቅቡልነት እንዲኖረው ለማድረግ ያለመ ነው ማለቷን የሀገሪቱን መገናኛ ብዙሃን ጠቅሶ ቢቢሲ ዘግቧል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።